አሁን ለምሳሌ ገበየሁ ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ትላለህ። ታሪኩን ታውቀዋለህ?
አላውቀውም እኔ ጋሼ።
ሊጋባ በየነ፣ ሊጋባ በየነ እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ። ታውቀዋለህ ታሪኩን?
ታሪኩን አላውቀውም ሲባል ግን እሰማለሁ። ይሄን
እኮ ይሄ ነው፣ ይሄ ነው። አሁን የኢትዮጵያ ሕዝብ ይሄን ሁሉ አያውቅም፣ አያውቅም ይሄን ታሪክ። ምን መሰለህ፣ ይሄ አድዋ መጣልህ። አድዋ ተወረረ። እንዳ ስላሴን ያዘው፣ ጣሊያን ገባ ያዘው አድዋን። አድዋን ሲይዘው ራስ ጎበና ነበሩ የጦሩ ኬንያ ያዘመቱ። ወደ ኬንያ በፊት ያዘመቱት አድዋ በፊት ጎበና ዳጬ ናቸው ያዘመቱት። እሳቸውን ተውና በምን እንደቀሩ አላቅም። እሳቸውን ተውና ጎበና ዳጬን ተውና ፊታውራሪ ገበየሁን ሾሙ ለአድዋ አዝማች። ንጉሱንም ራሱንም ደጃማቹንም ፊት አውራሪው ነው የሚያዘው በጦርነት ጊዜ። ከዚያ ፊታውራሪ ገበየሁን ሾሙ። ሲሾሙ ከዚያም በኋላ ሄዳ ዘመታ ገባ ክተት ተባለ። ከዚያ የእንዳ ስላሴን ጣሊያን አረከሰው፣ ገበየሁ ግባና በሞት የቀድሰው ተባለ። ገባ በጎራዴ ሲመለምል ፊታውራሪ ገበየሁን 2 ሰዓት እንደተዋጉ ገደላቸው። ጣሊያን ገደላቸው። ሲሞቱ ከዚያም በኋላ ጦሩ ይዋጋል። ያ ሲሞቱ ደጃች ባልቻ ይችን ይሰሙና የገሰግሱ ይሄዱና በደድሆ ቅጠል ሽፍን ያረጉና ሬሳቸውን ድብቅ ድብቅ ያረጉና ቶሎ ፊታውራሪ ገበየሁ ራስ አባተን ቅደም ብለውሃል። ፊታውራሪ ገበየሁ ራስ መኮንንን የቀድም ያለው ተከተለኝ ብለውሃል። ፊታውራሪ ገበየሁ ወደ ኋላ የቀረ አይቀጡ ቅጥ ይቀጣል ብለውሃል እያሉ ደጃች ባልቻ ያዋጉ ጀመር።
ሬሳውን
ደብቀው ሬሳቸውን የፊታውራሪ ገበየሁ፣ ፊታውራሪ ገበየሁ እንደዚህ አለ ብለውሃል። ፊታውራሪ ገበየሁ አይቀጡ ቅጥ ይቀጣል ብለውሃል እያሉ ያንን ያዋጉ ጀመር እሳቸው። ከዚያ በኋላ 5 ሰዓት ባልሞላ ጣሊያን ተማረከና ከተፍ ነዋ። ድል ሆነና ተማርኮ ሲመጣ የፊታውራሪ ገበየሁ ሬሳ እዚያ ወድቋል፣ እዚያ ደርቋል። እንዲህ ጌታችን ሞቶ የምን ምርኮኛ ነው በለው በጎራዴ አለ። ምርኮኛው ምርኮኛውን በለው ጎራዴ።
የያዙትን
እኛ ጌታችን ሞቶ ምን እንትን ነው አለ። በል ያበቃል። አፄ ምኒልክ አንድ ምርኮኛ እንዳይገደል
አሉ እሳቸው።
ከለከሉ። ከዚያም በኋላ ፎክር ተባለ። ገበየሁ ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለ ይሄ ነው ታሪክ። ህዝቡ ግን አያውቀውም። ሊጋባ በየነ፣ ሊጋባ በየነ እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ። ይህ እንግዲህ ሊጋባ ማለት የጠጅ ጌታ ነው። ጠጁን የሚያሳልፈው ቤተ መንግስት ግብር የሚያበላው ሊጋባው ነው። ሊጋባ ነው፣ የሊጋባ ነው ጠጁ። በሊጋባ በኩል ነው ጠጁ ግብር የሚበላው። የጠጅ ጌታ ነው። ደግሞ ወረገኑ አለ የስጋ ቤቱ ጌታ ለብቻው። ይሄ ሊጋባ በየነ የጠጅ ነው። ከዚያ በኋላ እዚያ ማይጨው ዘመቷ። ተጃንሆይም ተጣልተው ነበርና ሲል ዋጋና ልሙት ብለው ገቡ። ተዋግተው ጣሊያንን እዚያ መቱት፣ ኮሩ። በኋላ ጣሊያን መታቸው። መጨረሻ ላይ በእኔ እድሜ ማለት ነው። ጣሊያን መታቸው። ደማቸው ሲያልቅ ውሃ ስጡኝ፣ ውሃ ስጡኝ፣ ውሃ ስጡኝ ብለው ለምነው ሞቱ። ይሄ ነው ታሪኩ። ሁለቱን ታሪክ ነገርኩ። ይሄ ትክክለኛ ይህን ማወቅ አለ።
በጣም
ህዝቡ ግን አያውቀውም።
በጣም ይገርማል።
ቀኛማች ወልደ ማርያም የሚባሉት የንጉሱ አሽከር የነበሩ እሳቸው ናቸው። የጥንታዊ ሰው ናቸው። እሳቸው ናቸው የነገሩ። እንግዲህ ከአድዋ በፊት ነው የሚነግሩ። ከአድዋ በፊት በቅኝ ግዛት ተይዟል አፍሪካ። እንግሊዝ፣ ፈረንሳይ፣ ጣሊያን አፍሪካን ተካፈሉ። ኬንያና ሱዳንን እንግሊዝ ያዘ፣ ጠመንጃው ዲሞትፈር ነው። ሱማሌን ጣሊያን ያዘ፣ ጠመንጃው ምንሽር ነው። የእኛ ጎራዴና ጦር ነው። እንግሊዞች በኬንያ እየገቡ ዝሆን እየገደሉ ይሄዱ ጀመር። አፄ ምኒልክ ግራ ገባቸው። በዚያን ጊዜ ግራ ሲገባቸው ምን አደረጉ እንግሊዞች? ከዚያም እንግሊዞች በኬንያ እየገቡ ዝሆን እየገደሉ ሲሄዱ፣ በየቀኑ አንዳንድ እየገደሉ ሲሄዱ፣ ይህንን ለመከላከል ጎራዴና ጦሩን ይዞ ይዝመት ብለው ቦታ ሰጡ ለመኳንንት። ቦታ ጦር ማሰልጠኛ ነው የሰጡት እንጂ ርስት አድርገው አይደለም። ቦታ ያውልህ ያውልህ ብለው ነው። እሳቸው እንጦጦ ናቸው ያን ጊዜ። ከዚያም በኋላ ቦታ ሲሰጡ ጫካ ነው። ጫካውን በቃ ያውልህ እዚያ እየመጣ ጦሩ እዚያ ጫካ ያልፋል፣ ሲታዘዝ ይሄዳል። ከዚያ ሳር ቤትን ለራስ ልዑል ሰገድ፣ ልደታን ለደጃች ባልቻ፣ መርካቶን ለፊታውራሪ ሀብተ ጊዮርጊስ፣ መሳለሚያን ለፊታውራሪ ዶሪ፣ ገፈርሳን ለራስ ጌታቸው፣ ጉለሌን ለደጃች ገነሚ፣ ሐጂ ሆጀሌ ሸጎሌ የሚለው አለ። የሁለቱም ቤት አለ እዚያው ጉለሌ።
አለ።
አራዳ ጊዮርጊስ ለደጃች ውቤ፣ 6 ኪሎ ለራስ መኮንን፣ ጃን ሜዳ አጠገብ ለራስ ጎበና ዳጬ፣ ፈረንሳይ ለራስ ዳርጌ፣ ለራስ ካሳ አባት፣ ቀበና ለደጃች ታየ ጉልላቴ፣ ሾላ ለራስ አባተ፣ ቦሌ ለራስ ከበደ፣ መስቀል አደባባይ ለራስ ብሩ፣ ሜክሲኮ ለሊጋባ በየነ። ዙሪያውን ካረጉ በኋላ የእሳቸውን 4 ኪሎ አረጉት ቤተ መንግስቱ አድዋ በፊት ሲቀየስ። ከዚያም በኋላ ጦሩ መጣ፣ ሰለጠነ ነው የሚሉኝ። እሳቸው ናቸው የነገሩኝ፣ ቀኛማች ወልደ ማርያም።
ይሄ ጦር ማሰልጠኛ ነው።
ይሄ ጦር ማሰልጠኛ ነው። እየመጣ ፈለገበት ገባ። ያ ጦር መጣ። ከዚያ በኋላ ሰብስበው ወደ ኬንያ፣ ወደ ጠረፍ ወደ ኬንያ ሲልኩ፣ ወደ ጋምቤላ ሲልኩ ጦሩን ሰብስበው ምን አሉ? ሰማችሁ? ወደ ጠረፍ በምትሄዱበት ጊዜ ከንፈራቸውን የሚለጥጡ፣ ጥርሳቸውን የሚያወልቁ፣ ጆሮአቸውን የሚተለትሉ፣ አልፎ አልፎም ራቁታቸውን የሚሄዱ ኢትዮጵያውያን ታገኛላችሁ። ባህል ብለውን ነው እንጂ እውቀታቸው ተኛ ያንስ፣ እንዳስቁባቸው አደራ አደራ አሉና ለእነኛ ደግሞ ደብዳቤ ሲጽፉ እንግሊዞች ኬንያና ሱዳንን ወስደዋል። የእኛ ሊወስዱ ነው። እነኚህ የመጡት ሀገሩን ሊጠብቁ ነው። ወንድሞቻችሁ ናቸው። የምትበሉትን አብሏቸው፣ የምትጠጡትን አጠጧቸው፣ ሲታመሙ አስታሟቸው፣ ሲሞቱ ቅበሯቸው። ታስር አንድ ከብት ስጡ፣ ሴት ከብት እንዳትታረድ የልጃቸው ጡት ነች አሉ። 10 ከብት ቢኖርህ አንድ ወይፈን ትሰጣለህ። ሴት ተሆነች አትሰጥም። 50 ከብት ቢኖርህ 50ውም ሴት ተሆነ አትሰጥም፣ ወይፈን ካልሆነ በስተቀር። ሴት ከብት እንዳትታረድ የልጃቸው ጡት ነች አሉ። ከዚያ ስምንት ዝሆን ገሎ ሄዷል በየጊዜው። ምን አሉ? የሚያስገርመው እዚህ ላይ ነው። የእነሱ ዲሞትፈር ጥይቶ ያልቃል፣ የእኛ ጎራዴ ጥይቶ አያልቅም። በሬሳ ላይ ተራምደህ ሄደህ የዝሆኑን ጥርስ አምጣ፣ እምቢ ታለ አንገቱን ቆርጠህ አምጣልኝ አሉና ነጋሪቱን እንጦጦ ጎሸሙ። ሲጎሽም ጦሩን እየሰበቀ ጎራዴውን እያብለጨለጨ ኬንያን ወረራታ ገባ። ጠለቀ። እዚያ አፍሪካ እንዳይንጭጭ አፍሪካ እንዳይነሳበት። ምን ሆንሽ ኢትዮጵያ? ዝሆናችን እንገላቸዋል አሉ። አዎ እንገለናል አሉ። 16 ጥርስ ተቀብሎ መጥቷል ብለው ቀኛማች ወልደ ማርያም ይሄንን ነገሩ። አዎ፣ ከዚያ በኋላ ነው አድዋ። አሁን ለምሳሌ የጀግና ሀገር ነው የተባለ ይሄ ነው። በጎራዴ ገብቶ የዝሆኑን ጥርስ ይዞ የመጣ ጀግና ነው። እንግዲህ የነሱ ዲሞትፈር ጥይቶ ያልቃል፣ የእኛ ጎራዴ ጥይቶ አያልቅም ያሉት። ዲሞትፈር ስድስት ጥይት ተተኮሰ በኋላ ጥይት ፍለጋ ነው። ጎራዴ ግን 15ቱን አይደህ ነው የምሞተው። 15ቱን አይደህ ነው የምሞተው። ያ ስድስት ጥይት ተተኮሰ ከዚያ የእነሱ ዲሞትፈር ጥይቶ ያልቃል፣ የእኛ ጎራዴ ጥይቱ አያልቅማ። እሱ ታልሞተ፣ ሰውየው ታልሞተ ጥይቱ አያልቅም፣ አያልቅም። ጥይቱ ሰውየው ሲሞት ብቻ ነው የሚያልቀው ጥይቱ። እንዲህ ያለ አነጋገር አይገርምም?
ንጉሱ ከማይጨው መልስ ተመልሰው ሸሽተው ሄደዋል ይባላል። እንዴት ነው ይህ ታሪክ? እውነት ነው?
ቀደም ብዬ እንደነገርኩ ተማይጨው መልስ አዋጅ አውጀው ነው የሄዱት። ለጣሊያን ግብር የገበረ፣ አስራት የሰፈረ፣ ማንዳ የሆነ በሬውን እረዱት፣ ቤቱን አቃጥሉት ብለው ለአበበ አረጋይ እና ለደጃዝማች ተሰማ እርገጤ ይህንን ነግረው አዋጅ አውጀው ሄዱ እንጂ ንጉሱ ሸሽተው አይደለም ይሄዱ። አርበኞቹ የንጉሱን ትዕዛዝ ነው ያስፈጸሙት። በዚህም ላይ ራስ አበበ አረጋይ ራሳቸውን ራስ ብለው መጡ። መንዝና ይፋት፣ መንዝና ይፋት መጡ። ቆባስተር ደጃች አውራሪስ፣ ሊግዛቸው ኃይሌ፣ ፊታውራሪ ታደሰ በላይነህ፣ ደጃች ከፈለው እነኛ ተቀበሏቸው መጡ። የዞን አምባ ነጋሪት ወጣ። የዞን አምባ ሚካኤል ነጋሪት ወጣ። አዋጅ ታወጀ። ተሰማ አበበ አረጋይ መጡ፣ አበበ አረጋይ መጡ ተባለ። ህዝቡ ውጣ ተባለ። ወጣ ህዝቡ። በዚያን ጊዜ እኛም ልጆች ነን፣ እኔም ልጅ ነኝ አውቃለሁ። አበበ አረጋይ መጡ ሲባል ዘፈን ይዘፈን ነበር፣ ይፎከር ነበር። ያም በሚፎከርበት ጊዜ እሽክም ወደ ላይ፣ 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 መንዝ ልቀቁለት ለአበበ አረጋይ፣ እሽክም ወደ ላይ፣ እሽክም እንደምነሽ፣ እሽክም እንደምነሽ፣ አርኮ ሀገሩ ገባ ከረስተና ተነሽ፣ አርኮ ጣሊያን ነው። ከረስተና ተነሽ እየተባለ እልል እየተባለ ይዘፈናል። አበበ አረጋይ ከዚያ ወጣ፣ ከበሮ መጣ። ነጋሪ ሲመጣ ስማ ብለውሃል፣ ለጣሊያን ግብር የገበረ፣ ለጣሊያን ግብር የዘገበረ፣ አስራት የሰፈረ፣ ለጣሊያን ያደረ ማንዳ የሆነ በሬውን ረደው፣ ቤቱን አቃጥለው፣ ሚስቱን ቀማው ብለውሃል አፄ ኃይለ ሥላሴ ብለው አውጀው ሄዱ። ከዚያ ለን ተባለ አዋጁን አስፈጸሙ እንጂ አርበኞቹ ጃንሆይ አውጀው ነው የሄዱት። አዋጁን አውጆ የኢትዮጵያ ሕዝብ ግብር አልገበረም ለጣሊያን። ለጣሊያን ግብር የገበረ አንድ ሰው የለም። አንድ ሰው እንቁላል ይዞ ሄደ። እንቁላል ይዞ ሄዶ ለጣሊያን ገበረ ተባለ። ዝግባ አራዳ የሚባል ገበያ ላይ ተያዘና መጣ። ከዚያ በኋላ ይህን ሰውዬ በሉ በይገደል ተባለ። አረ በሬውን አምጡ ረዱ ተባለ። በሬው መጣ። እረዱና ብሉ አሉ ተሰማ እርገጤ። እኛ አንበላም፣ የድሃ ነው፣ የልጆች አባት ነው፣ ተይህ በላይ ምንም በሬ የለው ጌታ አሏቸው። እኛ ጫካ ሆነን ንጉሳችን ተሰደው ለጣሊያን የሚገብረው ገድየው ልሂድ አሉ እሳቸው ተሰማ እርገጤ። ከዚያ በሬው እዚያ እንትን አለ፣ ታረደ። በሰውየው ባካችሁ ቆዳውን ገፍፌ ልተኛበት፣ ያሳደግኩት ጥጃ ነው ባካችሁ፣ ሌላ ነገ ተዥቡ ተማክረን ነው አሉ። ሌሊት ጅብ በላው ጠዋት አሞራ። እንደዚህ ነው ተሰማ እርገጤ ያደረጉ። በዚህ ተሰማ እርገጤ ያለው ኋላ የአባባ ታናሽ ወንድም ሞቶ ውሎ ይዋል ነበር። ባሻ ተሰማ እርገጤ መጡ፣ ጥይት ይተኮሳል። ባሻ ተሰማ እርገጤ መጡ መጡ ተባለ። በቃ ተሰማ እርገጤ መጡ፣ እዚያ መጡ። የምን ጥይት ነው ተኩሱ? በአይጥ የሚያቆርብ ጠላት መጥቶብህ እና ይሄ እሱን መስዋዕት የሆነው ለአገሩ ነው፣ የሞተው በክብር ነው። እኛ የአይጥ የሚያቆርብ ጠላት መጥቶብናል። ጎራዴ ያለህ ጎራዴ፣ ጦር ያለህ ጦር ያለህ ተከተለኝ፣ ሸዋሮቢት እንገናኝ ብለው ተሰማ እርገጤ አውጀው ሄዱ። ጁባምባ የሚባል ቆላ ላይ እሳቸው የመጀመሪያ ጥይት ለጣሊያን የተኮሱ ተሰማ እርገጤ ናቸው።
ነጭ ነጩን አራጅ እንደወጠጤ የጥቁር ጭቃው ተሰማ እርገጤ እየተባለ ይፎከራል። በኋላ ተሰማ እርገጤ ያንን እዚያ ላይ ለወር ይሁን ለ15 ቀን እየተዋጉ ጣሊያንን ሳያሳልፉት ጃንሆይ አምልጠው የሄዱት በዚህ ምክንያት ነው። ከዚያ በኋላ ነው ጅማ ሰንበቴ አሌልቱ ላይ ተዋግቶ ደግሞ ድል አደረገ የሚባል ወሬ እሰማለሁ። ይህ ነው የኢትዮጵያ ሕዝብ አርበኛ ነው፣ አርበኛ ነው። ለጣሊያን ግብር አልገበረም። አርበኞቹ የንጉሠ ነገሥቱን አዋጅ ነው ያስፈጸሙት። አፄ ኃይለ ሥላሴ ሸሽተው አልሄዱም፣ አጉጀው ነው የሄዱት። ይህንን የኢትዮጵያ ሕዝብ ማወቅ አለበት። አርበኛ መሆኑን ማወቅ አለበት። እና ላይቤሪያና ኢትዮጵያ አንድ ናቸው፣ የነጻነት ዓላማ ናቸው እያላችሁ የምታወሩትን ላይቤሪያን ከኢትዮጵያ ጎን አንሱ። ላይቤሪያ የጣሊያን፣ የእንግሊዝ፣ የፈረንሳይ ወደብ ሆና አፍሪካን የወረረው በላይቤሪያ ላይ መጥቶ ነው። ኢትዮጵያ ግን ማይጨውን ድል አርጋ፣ አድዋን ድል አርጋ የመጣች ተኛ ጎን አታሰልፉብን እባካችሁ። የላይቤሪያ ለብቻዋ አድርጓትና ነጻነቷን ለብቻዋ ታውጅ። ኢትዮጵያ ብቻዋን ነች ነጻነት ያወጀችው።
ግራዝማች በለጠ፣ እስቲ ስለ ዘንድሮ በዓላት ቀኖቹን ታውቃቸዋለህ? አሁን የእኩለ ጾም፣ የስቅለት፣ የፋሲካ እንዴት እንደሆኑ?
አዎ፣ እኔ አጽዋማትን የሚመለከተው ባሕረ ሐሳብ ነው። ባሕረ ሐሳብ ማለት አቦሻህር የሚባል አለ፣ የሚገደፍ ነው። ተገድፎ ዲሜጥሮስ የሚባል ነው ያወጣው። ዲሜጥሮስ ያተታው ብዙ ነው። 2 ሰዓት እንኳ ብትናገረው አያልቅም። ዩኒቨርሲቲ ተከፍቶበታል ጀርመን ሀገር። ዓለም የተራቀቀበት ይሄ ወደ ጨረቃ ምንትን የሚባለው ይሄ ሁሉ ሮዳስ የሚናገረው ሁሉ ባሕረ ሐሳብ ነው። ይሄ ዶክተር ሮዳስ የሚናገረው ሁሉ ባሕረ ሐሳብ ነው። ይህ ባሕረ ሐሳብ ማለት አጽዋማትን የሚገልጽ ነገር ነው። አድምጠው ተስር ገብቼ ላንብብልህ ባጭሯ።
እሺ።
ግን በብዛት ከሆነ 2 ሰዓት 3 ሰዓት አያልቅም። ግን አሁን እኔም ባጭሩ በ10፣ በ5፣ በ2 ደቂቃ የሚያልቅ ነው። እኔ አሁን የማስረዳህ ባጭሩ አድርጌ ነው የማወጣው።
እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንጽሕፍ ጽሒፈ ባሕረ ሐሳብ ዘአዝማን በሰላመ እግዚአብሔር አሜን። እግዚአብሔር ቅድመ ዓለም እንደ ዛሬው ሁሉ በአንድነት በሦስትነት ሳለ ክብሩ በባሕሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምን ቢሉ ሰውንና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀረውን ፍጥረታት ግን ለአንክሮ ለተዘክሮ ለምግበ ሥጋ ፈጠረ። እግዚአብሔር የፈጠረው ፍጡር እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። በየወገን በየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ነው። የፀሐይ ጥንታት ሦስት ናቸው። ዓለም የተፈጠረው እሑድ ጥንተ ዕለት፣ አዝርዕት፣ አትክልት፣ እጽዋት የተፈጠሩት ማክሰኞ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩት ረቡዕ ጥንተ ኦን፣ ኦን ማለት ፀሐይ ማለት ነው። ዓለም ከተፈጠር ዘመን ቢቆጠር 7515 ሆነ ይሏል። ጌታ ከመወለዱ በፊት 5500 ዘመን ነው። ይህም ዓመተ ፍዳ ዓመተ ኩነኔ ይባላል። ጌታ ከተወለደ ወዲህ 2015 ነው። ይህም ዓመተ ምሕረት ዓመተ ሥጋዌ ይባላል። በጠቅላላው ዓመተ ዓለም ተብሎ ይጠራል። ለይህም መስፈሪያ መቁጠሪያ ሰባት ተዋዳት አሉት። ምንና ምን ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። መጥቀን ለማውጣት ዓመተ ዓለምን በ19 ይከፍሏል፣ 24 ይተርፋል። መጥቅ 24፣ መጥቅ ቢበዛ መስከረምን ይዘህ ንዛ፣ መጥቅ ቢያንስ ጥቅምትን ዳስ ነውና የመስከረም ልደታ እሁድ፣ እሁድ ለእሁድ 8፣ እሁድ ለእሁድ 15፣ እሁድ ለእሁድ 22፣ ሰኞ 23፣ ማክሰኞ 24፣ የማክሰኞ ተውሳክ 5 5 እና 24 29፣ መባጃ ሐመሩ 29 ሆነ። መቁጠሪያው ወጣ ታወጀ። የጥር ልደታ ሰኞ፣ ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ሰኞ ለሰኞ 29፣ ጥር 29 ቀን ጾመ ነነዌ። የአብይ ጾም ተውሳክ 14 14 እና 29 43፣ 30ውን ገድፎ 13ቱን ይዟል። የካቲት ልደታ ረቡዕ፣ ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12፣ ሰኞ 13፣ የካቲት 13 ቀን አብይ ጾም። የደብረ ዘይት ተውሳክ 11 11 እና 29 40። የመጋቢት ልደታ ዓርብ፣ ዓርብ ለዓርብ 8፣ ቅዳሜ 9፣ እሁድ 10፣ መጋቢት 10 ቀን እኩለ ጦም ደብረ ዘይት። የሆሳዕና ተውሳክ 2 2 እና 29 31፣ ሚያዝያ 1 ቀን ሆሳዕና። የስዕለት ተውሳክ 7 7 እና 29 36፣ 30ውን ገድፎ ስድስቱን ይዟል። የሚያዝያ ልደታ እሁድ፣ እሁድ 1፣ ዓርብ፣ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ ዓርብ 6፣ ሚያዝያ 6 ቀን በዓለ ስዕለት። የትንሣኤ ተውሳክ 9 9 እና 29 38፣ ሚያዝያ 8 ቀን በዓለ ትንሣኤ። የርክበ ካህናት ተውሳክ 3 3 እና 29 32። የግንቦት ልደታ ማክሰኞ፣ ማክሰኞ 1፣ ረቡዕ 2፣ ርክበ ካህናት ግንቦት 2 ቀን። የዕርገት ተውሳክ 18 18 እና 29 47፣ 30ውን ገድፎ 17ቱን ይዟል። የግንቦት ልደታ ማክሰኞ፣ ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ሐሙስ 17 በዓለ ዕርገት ግንቦት 17 ቀን ሐሙስ። የጰራቅሊጦስ ተውሳክ 28 28 እና 29 57፣ ግንቦት 27 ቀን ጰራቅሊጦስ። የጾመ ሐዋርያ ተውሳክ 29 29 እና 29 58፣ ግንቦት 28 ቀን ጾመ ሐዋርያ። የዓርብ ረቡዕ ተውሳክ 1 1 እና 29 30፣ ግንቦት 30 ቀን ዓርብ ረቡዕ ጾመ ድኅነት ተፈጸመ። ግራዝማች በለጠ መንገሻ። ይህ ባጭሩ የወጣው ባሕረ ሐሳብ የሚባለው ይሄ ነው። ግን ስር ስገባ 2 ሰዓት 3 ሰዓት ቢፈጅ ነው። ይቺ ባጭሯ ለአንተ ይችን ላሳውቀህ፣ ይችን ያጠናሃት እንደሆነ ብታጠናት ጥሩ ነው። ይችን ብታጠና ጥሩ ነው። አጥናት።
የሚገርም ነው።